ሲመቸን ጋራው ሸንተረሩ እያልን የምንጽፍላት፣ እሱን አምኖ ደግሞ የሚቀበለን፣ በተለይ የኪነ ጥበብ ሰዎች ከሌላው ሙያ ይልቅ እያንዳንዱ ሰው እዳው አለበት። ሲሰራ የሚቀበለው፣ ሲዘፍንም የሚያደምጠው፣ አንዳንዴ ደግሞ ወቅቱን የጠበቀና የኛ ዘመን ወይዛ ዘመን ጊዜ ብለን የምናደንቃቸው ዘመኖች ጠፍተው አሁን በሚለቀስበት ጊዜም ገንዘብ አውጥቶ የሚገዛው ሕዝብ ለአርቲስቱ በጣም ባለውለታ ነው። የኪነ ጥበብ ባለሙያው ደፍሮ መውጣት ያልቻለበት ምንድን ነው? በእንዲህ አይነት ጊዜ ሲጠየቅ ሕዝቤ ሀብት ነው የሚልበት ብዙ አጋጣሚዎች አሉ። በእርግጠኝነት ክቡራን ተመልካቾቻችን በድፍረት ግን መናገር የምችለው ጋሽ አበረን ማድነቅም ማክበርም እንፈልጋለን፣ እርሱን የሚወክል ባይሆንም ማለት ነውና እንደው አስተያየቱን መስጠት ቢቻል መማማር ብንችል።
እውነት ነው። ምንድን ነው እብደት ያልሁት ትልቅ ነገር ነው። አንዳንዶቻችን እኮ በዚያ እብደት ውስጥ ገብተን ለአንዱ ወይ ሌላው እናግዛለን። ዘፈኖች አይተህ ከሆነ፣ መጽሐፍት አይተህ ከሆነ አንዱ ዘር በሌላው ዘር ላይ እንዲነሳ የጻፉ ሰዎች አሉ። ዘር ለይተው ለማባላት ታስቦበት በደንብ ታቅዶበት። ዘፈንም ላይ እንደዚህ ያለው እነዚህ ደራሲዎችም አይደሉም አርቲስቶችም አይደሉም በእኔ እምነት። ምክንያቱም እውነተኛ ደራሲ፣ እውነተኛ ዘፋኝ ወይም እውነተኛ ድምፃዊም ሆነ ሌላ የጥበቡ ዘርፍ ያለው ሰው በአሁኑ ወቅት የሰላም ሐዋርያ ሆኖ መምጣት አለበት። ሰላምን መስበክ አለበት። ሰላምን ማስተማር አለበት። ስለ ሰላም መጮህ አለበት። ስለ ሰላም መሞትም አለበት ለሀገር ደህንነት ሲል። ግን ሁሉም ዝምታን መርጦ ጊዜ ይፍጀው ወይም ጊዜው ይፍታው ሚል ያለ ይመስላል ብሎ የተኛ ይመስላል።
እንደው በትምህርት ቤቱ የዜግነት መዝሙር፣ በጦርነቱም ቢሆን የነ ክቡር አርቲስት መሐሙድ አህመድ ኢትዮጵያ የሚለውን ስንሰማ በእንባ የምንታጀብ ሰዎች ዛሬ ኢትዮጵያን መስማት ለምን ቀፈፈን? በአንድ በኩል የቀለም አብዮት እስኪመስል ቀለሙን መፋቅ፣ በሌላ በኩል ኮከቡን ማስቀመጥ፣ አይ አይሆንም ብሎ አንበሳውን እዛ ላይ መሾም፣ ለምን ከፋፈልናት ኢትዮጵያን?
ይሄ እኮ እንግዲህ በተለይ እንግዲህ ከላይ ነው የሚመጣው። ኤሊቶች አሉ፣ ገባህ? ቀደም ሲል በነበረው ስርዓት ውስጥ የነበሩም ይኖራሉ፣ ጥቅማቸው የተነካባቸውም ይኖራሉ፣ ስልጣን የሚያጡ ይኖራሉ። እነሱ ምልህ ሰሚነትም ነበራቸው እና በተቻለ በተለያየ መንገድ በገንዘብም በምንም እየተበተነ ሰውን ያ የነበረውን የድሮ እሴቱን እንዲያጣ የማድረግና ሀገር እንድትፈርስ የማድረግ ያው መፍጨርጨር አይነት ነገሮች ታያለህ። ያ እኮ ነው፣ ያ ነው ወጣቱንም አልባሌ ነገር ውስጥ የሚከተው፣ ስህተት ውስጥ የሚከተው። ህይወት እኮ አንድ ነው። ያ ወጣት ማሰብ ያለበት ለምንድን ነው የምመራው ብሎ ማሰብ አለበት። ረጋ ማለት አለበት። ገብቶሃል? ማሰብ መመካከር አለበት። ስለ ሀገር ፍቅር ማወቅ አለበት። ግብረ ገብነትን ማወቅ አለበት። መተዛዘን አለበት። ማንን ነው የሚፈነክተውና የሚጨፍጨፍጭፎ የሚገድለው? ወገኑን ነው፣ ደሙን፣ የራሱን ዜጋውን። ያንን ነው ማሰብ ያለበት እና በእኔስ ላይ ብሎም ደግሞ ማሰብ አለበት።
አዎ ደስ ይላል ይህ ጥያቄ። ምናልባት የድሮውን ስናየን ጋሽ ጥሌ መድረክ ላይ ጦር ሜዳው እዛው እሳቱ ላይ ሆነው ሀገራቸውን ሲያገለግሉ በታሪክ ሰምተናል። እና አሁን ያለው ነገር ምንድን ነው? ሙዚቃውም የተለያየ ጥበቡም እየታገለ ቲያትሮችን ብታይ፣ በተለያዩ ቲያትር ቤቶች ብትሄድ ውጊያ ነው ሀገርን ለማትረፍ። ለምሳሌ ከመጋረጃው በስተጀርባ የሚል ቲያትር አለ፣ የመንግስት ስራ አለ። እነዛ ቲያትሮች ላይ ሀገር ፍቅር፣ ሌላም ሌላም ቦታዎች ስታይ ህዝቡን ባገኙበት awareness ለመስጠት የተሻለ ማንነት የተሻለ ኢትዮጵያዊነት እንዲኖራቸው ለማድረግ ጥረት እየተደረገ ነው። በሙዚቃውን ብንሄድ ታጋዮች አሉ፣ ዛሬም ድረስ እየታገሉ ያሉ አሉ። እነ ቴዲ አፍሮ ሙዚቃ እኮ ለሀገር አይደል የተሰራ፣ ሀገርን የሀገርን ስሜት አንድነትን የሚሰብኩ ናቸው። ከወጣቱም ብንሞክር አሁን በተፈጠረው ያሬድ ነጉም እኮ ጨመረን የሰራው ማነህ ከየት ነህ አትበለኝ፣ አንድነት ይበልጥብኛል። የዚህ ዘመን ወጣት ነው እሱ፣ ግን ስለ ሀገሩ ተጨንቋል። አሁንም የታሰቡ ነገሮች አሉ። እኔም በቲያትር ቤት ለምሳሌ አንድ አዳም አንድ አፈር ምትል contemporary dance ሰርቻለሁ። ያ የሚያሳየው መልእክቱን በአጭሩ ልናገር፣ ምክንያቱም ስለሚያያዝ ማለት ነው። ማንም ሰው አንተ ወደ እናትህ ሆድ ብትመለስ replay ብትደረግ እናትህ ጋር ትደርሳል። እናትህ ወደ replay ቢደረጉ እንደዛ እያለ ሁሉም የዓለም ሕዝብ replay መደረግ ቢችል አዳምና ሔዋን ጋር ይቆማል። እነሱ ደግሞ ከአንድ አፈር ነው የተሰሩት። ስለዚህ ሁሉም ሰው ብሔር፣ ዘር ምናምን የሚለው ነገር በሙሉ ኋላ ላይ የመጣ ነገር እንደሆነ ይገባዋል ማለት ነው። ስለዚህ ያንን የሚያሳይ contemporary dance ሰርቻለሁ። አገር ፍቅር የ84ኛውን ሲያከብር እንደውም ታይቷል፣ ቅንጭብ ተደርጎ ምናምን። አሁንም ወደፊትም በንቅናቄ ስራዎች ምናምን የሚሄዱ ይሆናሉ። ከአንድ አፈር ነው የሚለው፣ የትኛውም ሰው ቢፈራገጥ ምን ቢል የተፈጠረው ከአንድ አፈር ነው።
የኪነ ጥበቡ ሰው ብቻ ሳይሆን ፖለቲከኛው ተኝቷል። ፖለቲከኛው የሀገር ፖለቲካ እኮ ትልቅ ነገር ነው። ፖለቲካው ማሰሪያ ውሉ ከጠፋበት
ፖለቲከኛውን እንርሰው። ምክንያቱም አሁን ፖለቲከኛው ለምንድን ነው ያልነው?
ያ ተጽዕኖ ልነግርህ ፈልጌ ነው።
ሲሞቅ በአዳራሽ ሲቀዘቅዝ ደግሞ ያው ከህዝቡ ጋራ በሰልፍ የሚወጣ ፖለቲከኞች ናቸው ያሉን በአብዛኛዎች። ምክንያቱም ይሄን የመጣውን እንኳን የምንለው ወጣቶች ህይወታቸውን በሚገብሩበት ጊዜ በብዛት በአንድ ቦታ ያልቆሙ፣ አንዳንዴም ደግሞ ገዢው በሚባልም የተፈበረኩ ስለመሆናቸው መረጃም ማስረጃም ከህዝቡ መሄድ አይደለም። ግን በተጨባጭ አርቲስቱ ወይም ኪነጥበብ ባለሙያው የህዝብ ልጅ ነው። ከዛ ውስጥ ነው የሚወጣው። እንደው እዚህ አሁን ላለንበት ስነ ልቦና ያደግንበት ማህበረሰብ ተጠያቂ ነው። ለምሳሌ በዘፈኖቻችን በለው በለው እያልን ያደግነው፣ ገዳይ ገዳይ ነው እያልን ያለን፣ ገዳይ ማረሚያ ቤት ነው መግባት ያለበት በእኔ አስተሳሰብና እንደው የኪነ ጥበቡ አስተሳሰብስ አሁን ላለችው ኢትዮጵያ ምንድን ነው እሱ እያበረከተ የነበረው?
ይሄ ገዳይ የሚባለው ነገር ገዳይ ምንድነው? ወገንህን ግደል አይደለም። እኔ ቀደም ሲል የነበረው ጠላትህን፣ የሀገርን ጠላት፣ የወገንህን ጠላት ኢትዮጵያ ሊደፍር የመጣውን በለው ነው። የአባቶቻችን የአያቶቻችን ቀረርቶና ዘፈን በለው ሲሉ እነ ጥላሁን ገሰሰ እኮ አባረ በለው ሲሉ ወገንህን አይደለም የሚሉት የነበረው፣ የሀገርን ጠላት፣ የሀገርን ሉዓላዊነት ሊደፍር የመጣ፣ ኢትዮጵያዊነትን ሊያራክስ የመጣን አትታገሰው ነው። አሁን ደግሞ ወገንህን፣ አብሮ ያደገውን፣ አብሮ የኖረውን፣ አምኖህ የሚኖረውን ጎረቤትህን ረደው ነው የአሁኑ ነገር በጣም አስቀያሚነቱ። እና የኪነ ጥበቡ ሰው ዝምታን የመረጠበት በሁለት ምክንያት ይመስለኛል ነው። አንድም በፍርሃት፣ አንድም ደግሞ የፈጠራ አቅም በማጣት ነው እንጂ ህዝብ እዚያ መውጫ መግቢያ እያጣ፣ የሀገሪቱ ከፍተኛ ባለስልጣናት ሳይቀሩ እየተገደሉ፣ የሀገሪቱ ከፍተኛ ባለስልጣናት ሳይቀሩ እየታገዱ፣ መንገድ እንዳይንቀሳቀሱ የለንም እኮ እኛ እኮ በመሰረቱ። እና ዝምታም አያስፈልግም።
እውነት ለመናገር አሪፍ ጥያቄ ነው። ዝምታው አርቲስት እና ጋዜጠኛ decide አያደርግም፣ መካሪ ነው። ጋዜጠኛ አሁን በዚህ ወገን አዳልቶ ዳኛ፣ የመስመር ዳኛ፣ የፍርድ ቤት ዳኛ መድሎ አይጠበቅበትም። ገብተዋል። አርቲስትም እንደዛ። I think አሁን ያለችበት የሀገር ሁኔታ በጣም አስደንጋጭ ነው። የምር ማለት ነው። አስደንጋጭ ነው ስል አስፈሪ ነው ሳይሆን መልካም ነገር ብለህ ልትዘፍንለት ስትል ያለው ደግሞ መልካም አይደለም። አንዳንድ ነገሮች ደግሞ የምታያቸው መልካም እንዳይሆኑ ያደረጉትንም እኮ ታውቃቸዋል። እነሱን ለመንቀፍ ስትል ደግሞ ከሆነ ሰው ጋር ትጣላል። ስለዚህ የምትዘፍነን አሁን እኔ በዚህ ሰዓት አንጋፋው ሙዚቀኛ ቴዲ አፍሮ ለምን ቆመ ለምን አልዘፈነም እንኳን ብትለኝ የሚለው ነገር ግራ ገብቶት ነው ብዬ ነው የማስበው በራሴ ማለት ነው። ምክንያቱም ያለውን መንግስት በራሱ አይምሮ ሲያይ በጣም ብዙ የተለወጡ ነገሮች አሉ። ተለውጧል ብሎ ደግሞ ቢዘፍን በጣም ወዳጆቹ ምን ለውጥ አለ ብለው የሚሟገቱበት በጣም ሁሉም ድርሻውን የተወ ይመስለኛል። አሁን ኢትዮጵያ ላይ በጣም ይሄንን ስለተናገርኩ ይቅርታ፣ ግን ፖለቲከኛው ፖለቲካን ቢይዝ፣ ጋዜጠኛው ጋዜጠኛውን ቢይዝ፣ ሙዚቃውን ሙዚቃውን ለማሳደግ እና ሙዚቃውን ከአገሪቷ ፖለቲካ ጋር ለማገናኘት ቢጥር ጥሩ ነው ብዬ ነው የማስበው። እና ትንሽ ያልተገናኘ ነገር አለ። አሁንም ብዙ አርቲስቶች ብዙ ነገር ለማለት ያልደፈሩበት ምክንያት የሰከነ ነገር አለ። ስክን ያለ ነገር የለም። አንዳንዱ ስለዚህኛው መንግስት ስትዘፍን አሽቃባጭ፣ ስትቃወም ይሄ ደግሞ ከየት መጣ የምትባልበት atmosphere ስለሆነ አሁን በንቃት ምን ላድርግ፣ ምን ልስራ፣ even አሁን ከብሩክ ወርቅነህ የሚባል አንድ ጋዜጠኛ አለ፣ ጥሩ ገጣሚ ነው። እንደውም አንተ ራስህ አንተ አይደለህም የምትል አንድ ግጥም ጻፍልኝ አልኩት። ማለት ይሄ መሬት የኔ ነው፣ ይሄ መሬት ምናምን የምትባልበት ሁኔታ ላይ ሲመጣ አንተ ራሱ ያንተ አይደለም። ያንን ያልኩበት መንገድ ምን እንደሆነ ታውቃለህ? Plane ኣችን ተነስቶ 6 ደቂቃ ከተጓዘ በኋላ ፈረጠ። የፈረጠበትን ቦታ እናውቃለን።
እንግዲህ አንተ እንኳን ያንተ አይደለም፣ ሁሉ ነገር የእግዚአብሔር። ስለዚህ አንተ እንኳን ያንተ አይደለህም በልና ጻፍልኝ ልዝፈነው አልኩት። ገብቷል። Already ጀምሮታል። ግን ልትዘፍነውም ስታስብ ምንድነው አንተ እንኳን ይሄ ሰውዬ ደግሞ የእንትን ደጋፊ ነው፣ የእንትን ነው የሚል ነገሮች ይመጣሉ። ከዛ ንባር እውነት ነው።
የራሷ መንገድ አላት ብለን በሰላሙ ጊዜ።
እውነት ነው።
ታዲያ በብጥብጡ ጊዜ ያንን መንገድ ለምን የኪነ ጥበብ ባለሙያው መሄድ ይፈራል?
አዎ፣ እንግዲህ ምናልባት እኔ በእኔ በኩል የሚመስለኝ ግራ አጋቢ ነገሮች አሉ። እውነት ለመናገር ግራ የሚያጋቡ ነገሮች አሉ። ዛሬ ያወደስከው ሰውዬ ነገ አጥፍቶ ታገኘዋል። ዛሬ የነቀፍከው ሰውዬ በጣም ራዕይ አለው፣ ትልቅ ራዕይ። እኔ አሁን ስለ ነባራዊ ሁኔታ አውራ ብትለኝ አሁን ስላለሁበት የ revolution ነው። ሀገሪቷም revolution ውስጥ ነች ያለችው። አንድ revolution ደግሞ እውነት ለመናገር ያ ሳይደፈርስ አይመጣም። ለውጥ ነው። ያን መደፍረስን ፈልገነዋል ወይም መንግስቱም ፈልጎታል። ግን ይሄ እንደሚመጣ ያውቃል። ከነበርንበት በጣም ከቀንበር ወጥተን እዚህ ጋር ስንደርስ የሆነ ነገር መናገር ለምን ከበደው ስትል፣ አዎ በቃ revolution ኑ በጣም ትርምስ አምጥቷል። አርቲስቱም በጣም የተጨነቀበት ወቅት ይመስለኛል። በፊልሞቻችንም እኮ አናይም። እንደውም ቲያትሩ ይናገራል። የመንግስት ስራውን የሚያትተውን ነገር ህዝቡም በዚህ አጋጣሚ እንዲያየው ጋብዛለሁ፣ እናንተም እንድታዩት ነው። ምክንያቱም አሁንም ደሙ ያልወጣ፣ የዛኛው ስርዓት ደሙ ያልወጣ ሰው እንዴት ሰው መረበሹ እንደሚያስደስተውና የሰው ውካታ የሰው ደስታ ማጣት እንደሚያስደስተው ያትታል ያ ቲያትር። ስለዚህ ቲያትር ላይ እየተለፋ ነው፣ እየተሄደበት ነው ያለው መንገዱ። ፊልሞች ላይ መኬድ አለበት በዛ ልክ ሙዚቃውን መምጣት አለበት። ምናልባት እንግዲህ በየሳምንቱ በየቀኑም ሙዚቃን ማተም የሚችሉ አቅም ያላቸው ሰዎች አሉ። እነሱ ለምን እንደቆሙ አላቅም። እኛ ግን እኔ በእኔ አቅም ምናልባት አሁን ቀጣይ የምሰራው ሙዚቃ አስጨንቆኛል። እጄ ላይ ሶስት አራት ሙዚቃዎች አሉ። ግን የቱ ይቀድማል? ስለ ሀገር ደፍሬ ልበለው አልበለው፣ ከዛ ይህን ልልቀቅ የምትልበት በጣም የምትተናነቅበት ሁኔታ አለ። እውነት ለመናገር ግን እኔ ድብን ያለ የለውጡ ደጋፊ ነኝ። ግን ለውጡን concentrate አድርገን ተረጋግተን የትኛውም የዓለም ለውጥ በቀጥታ አይመጣም። ምክንያቱም እንዲህ አይነት ነገሮች ይፈጠራሉ። አሁን ራሱ ሴጣን በግራ ጎኑ ነው የገባው ዓለም ላይ። የትኛውም ዓለም ዜናን ስንሰማ እኮ ሩዋንዳ ነው እንደዚህ መስጠው ውረድ አንተ እንደዚህ፣ ይሄ ሁሉ ነገር እኛ ላይ ብቻ የሆነ አይደለም። እኛ ላይ ለምንድን ነው የሆነው ብለን ከማሰብ ይልቅ እኛ እንዴት ነው ምንድን ነው የጸሎት ሀገር ነን። ኢትዮጵያ የተባረከች ሀገር ነች። ከሌሎች የተለየ ነገር አላት። እሱን ተጠቅመን ከዛ ነገር ለመውጣት መጣር አለብን ብዬ ነው ማስበው። መጸለይ አለብን ተግተን፣ ጸሎትንም ማስተማር አለብን።
መንግስት በሚጠራው ስብሰባና መሰናዶች ላይ ደግሞ ከፊት እያጀቡ
ይገኛሉ። አዎ፣ በደንብ በደንብ ይገኛሉ። ድፍረት አጥተናል። ወኔ ደግሞ ሰላምን የማስከበር ወኔ፣ የሀገር ፍቅር ወኔ፣ ሰላምን የማስጠበቅ ወኔ አጥተናል። ያለው ድባብ ያለው አየር በጣም ከባድ ነው። በዚህ ምክንያት ጎመን በጤና ያሉ ይመስላል የኪነ ጥበብ ሰዎች። ግን ጎመኑ ደግሞ በጤና የሚበላ አይደለም። ጎመኑን ፍየል እየበላው ነው። ያ ጎመን ደግሞ ሰላማችን ነው፣ አንድነታችን ነው፣ ደህንነታችን ነው። ኢትዮጵያ ታላቅ ሀገር ናት ነበረች። አሁን እጅግ የሚያሳዝን ሁኔታ ላይ ነው ያለችው። የኪነ ጥበቡ ሰው ብቻ ሳይሆን የመገናኛ ብዙኃንም ተግተው ሊሰሩ ይገባል። የሀገር ሽማግሌዎች፣ የሃይማኖት አባቶች ይባላል፣ ግን እንደ ድሮ ይደመጣሉ ወይ ደግሞ ሌላ ነገር ነው። አሁን በየቦታው የሀገር ሽማግሌዎች፣ የሃይማኖት አባቶች ሲያለቅሱ ባለፈው በጣም አይቼ በጣም አንጀቴ ተቆርጧል። እንዴ የሃይማኖት አባት ቆሞ እያለቀሰ የማይሰማበት ሀገር፣ ሽማግሌ ረፉ እያለ እዛ ላይ የጋሞ አባቶች ትልቅ ሊነድ በኦሮሞና በጋሞ አካባቢ ሊነድ የነበረ ትልቅ እሳት ነው ያጠፉት እኮ በሳር በለምለም ሳር። ይሄ ነው የኢትዮጵያ እሴት። የኢትዮጵያ ባህልም ይሄው ነው። መደመጥ መቻል አለበት። አንድ ትልቅ ሰው ሲናገር፣ የሃይማኖት አባት ሲናገር መደመጥ አለበት። መፈራት መከበር አለበት። ዛሬ የሃይማኖት አባትም ከነ ቤተ ክርስቲያኑ ይገደላል። በቤተ ክርስቲያን ውስጥ የሃይማኖት አባት መስጊድ ውስጥ ይታረዳል። እና ውሉ ጠፍቶናል።
እንደው በትምህርት ቤቱ የዜግነት መዝሙር፣ በጦርነቱም ቢሆን የነ ክቡር አርቲስት ማህሙድ አህመድ ኢትዮጵያ የሚለውን ስንሰማ በእንባ የምንታጀብ ሰዎች ዛሬ ኢትዮጵያን መስማት ለምን ቀፈፈን? በአንድ በኩል የቀለም አብዮት እስኪመስል ቀለሙን መፋቅ፣ በሌላ በኩል ኮከቡን ማስቀመጥ፣ አይ አይሆንም ብሎ አንበሳውን እዛ ላይ መሾም፣ ለምን ከፋፈልናት ኢትዮጵያን?
ይሄ እኮ እንግዲህ በተለይ እንግዲህ ከላይ ነው የሚመጣው፣ elite ኦች አሉ። ገባህ? ቀደም ሲል በነበረው ስርዓት ውስጥ የነበሩም ይኖራሉ፣ ጥቅማቸው የተነካባቸውም ይኖራሉ፣ ስልጣን የሚያጡ ይኖራሉ። እነሱ ምልህ ሰሚነትም ነበራቸው እና በተቻለ በተለያየ መንገድ በገንዘብም በምንም እየተበተነ ሰውን ያ የነበረውን የድሮ እሴቱን እንዲያጣ የማድረግና ሀገር እንድትፈርስ የማድረግ ያው መፍጨርጨር አይነት ነገሮች ታያለህ። ያ እኮ ነው፣ ያ ነው ወጣቱንም አልባሌ ነገር ውስጥ የሚከተው፣ ስህተት ውስጥ የሚከተው። ህይወት እኮ አንድ ነው። ያ ወጣት ማሰብ ያለበት ለምንድን ነው የምመራው ብሎ ማሰብ አለበት። ረጋ ማለት አለበት። ገብቶሃል? ማሰብ መመካከር አለበት። ስለ ሀገር ፍቅር ማወቅ አለበት። ግብረ ገብነትን ማወቅ አለበት። መተዛዘን አለበት። ማንን ነው የሚፈነክተውና የሚጨፍጨፍጭፎ የሚገለው? ወገኑን ነው፣ ደሙን፣ የራሱን ዜጋውን። ያንን ነው ማሰብ ያለበት እና በእኔስ ላይ ብሎም ደግሞ ማሰብ አለበት።